የሰርግ ባይሆንም ያው ሰርጎችን አየን፣ ሙሽሪት ሙሽራው ሲባል በስፋት ሰማን እና ዛሬ ለምን ወደዛ እንቃኝም? ያው ሰርግ ውቅያኖስ ስለሆነ አንዷን ክፍል መዘዝ አድርገን ስለ ሚዜነት እንጨዋወታለን። ሚዜነትና ሰርግ፣ ሚዜነትና ወጪዎቹ፣ ሚዜነትና ትረባው መስታወት ጀመረ። ናሆም ታደሰ ነኝ። ሚዜ ሆነህ ታውቃለህ?
አዎ።
አላውቅም።
አላውቅም።
አላውቅም። እስከ ዛሬ አጋጥሞኝ አያውቅም።
አላውቅም።
ውይ አላውቅም።
አውቃለሁ።
አዎ።
አዎ ሆኜ አውቃለሁ።
አላውቅም።
እኔ አውቃለሁ።
ማን ይባላል ያገባው ጓደኛ?
ያገባው ጓደኛዬ ኤርሚያስ ይባላል። ጅማ።
ጅማ። ኤርሚ ሚዜ ሁነኝ ሲል በዛች ቅጽበት ምን ተሰማ?
ደነገጥኩኝ። ምክንያቱም በጣም እፈራለሁ እና ከዛ ትንሽ አስቤበት ተስማማሁ።
ከባድ ነው።
አማን ለምን እንደሆነ የማታውቀው?
ሰው ጠይቆኝ አያውቅም።
እንጂ ወጪ ፍራቻ አይደለም።
ኧረ አይደለም፣ የምር።
ለምን መሰለህ አሁን አሁን ሚዜ ሲባል ሰው ሁሉ በቃ ወጪዋን ነው የሚፈራው ታውቃለህ?
አይ አይደለም፣ እኔ ጠይቆኝ አያውቅም፣ ግን ብሆን ደስ ይለኛል።
የቅርብ ጓደኛ ማን ነው ስሙ?
ጀቤሳ፣ ጀቤሳ መለሰ።
ጀቤሳ ይሄን ፕሮግራም እያየ ነው። አግብቷል?
አላገባም።
ጀቤሳ ሊያገባ አሁን ብሎ ሚዜ ሁነኝ ቢልህ ምን ትላለህ?
ውይ በደስታ፣ የምሬ ነው።
አይ አልፈራም። ምክንያቱም በጣም መወዳትና አብሮ አደጌ ጓደኛ ነች። ያው የእሷም ተራ ስለሚደርስ በእኔ ሰርግ ብድሩን እንመላለሳለን ብዬ አስባለሁ።
ቅድስት የቅርብ ጓደኛሽ ማን ነች? በጣም የልብ ጓደኛ።
እሷ አለች።
እሷ ስታገባ ሚዜ ሁኚኝ ብትልሽ እንዴት ነው? አጠገብሽ ላለች አይደለም?
ያው ወጪውን ከቻለችልኝ no problem።
ያው አዲስ ስለነበርኩኝ ትንሽ ከበድ ይል ነበረ። ማለት ምን እንደሚደረግ ስለማላቅ ስለነበር ከባድ ነበር ለኔ።
አሁን ብዙ ሰው ሚዜ ሁን ሲባል የሚፈራው ወጪውን ነው እና እንዴት ነበረ ወጪው አንቺ ጋር?
በዛን ሰዓት እንኳን ኮስሞቲክስም ርካሽ ነው እና ደግሞ እንደ አጋጣሚ እህቴ ትልክልኝ ነበረ። እኔ እዚህ ነበርኩኝና ብዙ ያን ያክል አልተቸገርኩም። አሁን ግን ከባድ ነው።
አሁን ሌላ ጓደኛሽ ሚዜ ሁኚኝ ብትልሽ እንዴት ነው?
አልችልም። ይቅርታ አድርግልኝ። አልችልም።
አልሞክረውም።
አልሞክርም።
ለምንድን ነው እውነት እውነቷን እናወራ፣ እድሉ ስላላገኘሽ ነው ወይንስ ወጪውን ፍራቻ ነው?
አይ እኔ አልሳተፍም። በእርግጥ በእንደዚህ አይነት ነገር አልወድም።
አትወድም ጭራሽ?
ወጪውንም ፍራቻ።
ያው ብዙም አላሰብንም፣ ሰፋ አድርገን ስላላሰብን ጠበብ አድርገን ነው ብለን ስላሰብን ብዙም አልተጨነኩም። ከዛ በኋላ ነው ጭንቀቱ የመጣው። እየሰፋ ፕሮግራሙ እየሰፋ ሲሄድ አለ አይደል ሁሉም ነገር ይሰፋል።
እንዴት ነው ሚዜነትና ወጪን እስቲ ንገረኝ።
እኮ እሱ ነገር አሁን እንትን ነው እና በየአካባቢው ነው፣ እንደ አካባቢው ይወሰናል።
ወጪ እንደ ሰውየው ነው። በእርግጥ ሰርጎች፣ ትንንሽ ሰርጎች እየሰፉ ነው የሚሄዱት። እየሰፉ በሄዱ ቁጥር ወጪም እየሰፋ ይሄዳል። ሚዜ ደግሞ ያው የተወሰነ የሚያስቸግር ነገሮች አሉት። ማለት ሰርገኛው አንዴ ለብሶ ከቆመ በኋላ ቆመ፣ አንተ ነህ በቃ ሁሉ ነገር ሚዜ የት አለ ነው የምትባለው። የሆነ ነገር ሲጎል ሚዜ የት አለ ነው የምትባለው። ያኔ ያ ነገር ነው የሚከብደው እንጂ ሌላ ነገሩ life ኡ ምናምኑ ምናምኑ ደስ ይላል።
ያው ሚዜነትና ወጪ እንደ ጓደኛህ ይወስነዋል። በነገራችን ላይ አሁን አንዳንዴ ሚዜ ሲልህ አንተን ፈልጎ የሚጠራ ሰው አለ፣ ወጪ እንድታጋራ ብሎ የሚጠራ ሰው አለ። So ሚዜነት በጣም አሪፍ ነው፣ ልምድ ትወስድበታለህ። ለመጀመሪያ ጊዜ ነው ሚዜ የሆንኩት በነገራችን ላይ። ከዛ በኋላ ሆኜ አላውቅም። ጓደኛዬ best ጓደኛዬ ነበረ።
እንዴት ነሽ ግን ወጪዋ አንገዳገረች?
ከባድ ነው። ልብስ አለ፣ ጫማ፣ ሲቀጥል ደግሞ ሴቶች ሜካፕ አለ፣ ጸጉር አለ። በጣም ከባድ ነው።
አይ ብዙም አይደለም በእርግጥ ማለት የኔ ብለህ ካወጣኸው ያን ያህል ከባድ አይደለም። ደስ ይላል፣ ፈታ ትላለህ።
አሁን አንተ ካሁን በኋላ ሌላ ሚዜ ሁን ብትባል ምንድን ነው ምላሽ?
አልሆንም። እውነት እውነቴን ነው። አልሆንም።
ያን ስህተት አልደግመውም በለኝ።
ያ ስህተት አይደለም፣ by the way ስህተት ሳይሆን አልደግመውም ማለት መድገም እንኳን ብፈልግ ራሴን በጣም አደራጅቼ መሆን አለበት።
መቼ ነበር ሚዜ ሆንሽው?
በ1988።
1988፣ አሁን 2015 ነህ። ከስንት ዓመት ማለት ነው? ከ28 ዓመት በፊት።
አዎ፣ ከዛም ደግሞ 2010 ላይ ሆኛለሁ።
አሃ፣ በ1988 እና በ2010 የተለያየ ትውልድ ነዋ ሚዜ ሆንሽው።
አዎ።
በተለይ መልሱ ላይ ያለው ጣጣ ምናምን መዘጋጀት አለብህ፣ ማወቅ አለብህ። እኛ የተሸወድነው ነገር አለ በዚህ አጋጣሚ።
እስቲ ልንስማዋ።
አሁን ለምሳሌ እንዲህ ተይዘው የሚካሄዱ ነገሮች አሉ። እኛ ሳንይዝ ሄደን ቀርተን ምናምን በጉን ረስተን ገብተን ከዛ የሆነ ነገር የሚቀባበሉ ነገር አለ ማለት ትቀጣለህ።
ትቀጣለህ።
ዘመዶች ምናምን ይደብቁትና ለፈን ነው ግን እኛ በሰዓቱ እንትንም ስለነበር ተበሳጨን። እንደዚህ አይነት ነገር አለ እንዴ ምናምን ነገር እንትን ይዛችሁ አልመጣችሁም ከኛ ነው እንዴ ሁሉንም ነገር። እናቶች ደግሞ ያስደነግጡሃል ታውቃለህ። ከኛ ነው እንዴ ይሄን ነገር የምትፈልጉት ምን ማለት ነው ምናምን ሲሉ እርብሽብሽ ትላለህ። ይዘህ መምጣት ነበር። ከዛ በኋላ ይመክሩና ደግሞ ይሰጡሃል። ከዛ cook ማድረጉ ምናምን ያን ያን ስታስብ ለዛ መጀመሪያ መዘጋጀት አለበት። በእርግጥ አሁን ያሉ ነገሮች ቀድመህ ትዘጋጃለህ፣ ትሰለጥናለህ፣ ዳንስ ሁሉ ትለማመዳለህ ምናምን ነገር አለ። የዛን ጊዜ ግን እኛ ጠበብ አድርገን ስላሰብን በትንሹ ነው የገባነው። እንደዛ አለፈ እላለሁ።
ሚዜነት እንደየአካባቢው ሊለያይ ይችላል። ከቦታ ቦታ የራሱን የቻለ ባህል፣ ወግ፣ ስርዓት አለው። እኛ ያው በዙሪያችን የምናየውን ከተማ ቀመስ ሚዜነት ነው ለዛሬ እያስቃኘን ያለ ነው። ወንድ ሚዜዎች ሴት ቤት የመልስ ቀን ሲሄዱ ይዘው መሄድ ያለባቸው ነገሮች አሉ። አሁን ዳቦ፣ በግ፣ ሌላም ነገር ይዘው የሄዱት ነገር ይሰረቃል እዛው ቤት ውስጥ ማለት ነው። ምንድነው እናንተ ይሄን ይዛችሁ የመጣችሁትን እቃ መጠበቅ ካልቻላችሁ ሙሽራውን መጠበቅ አትችሉም ነው ፍቺው። ምንድነው የሚጠበቅባችሁ?
I think ባለፈው mother ስትል የሰማሁት ጋቢ ስትለው የሆነ ሙሽራ አለና ምን ይዤ ልሂድ ምናምን ነገር ስለው ያው ጋቢ ዝም ብለህ ይዘህ ሂድ ምናምን ስትለው
ይሰረቃል። ታውቃለህ?
ምኑ በጉ?
ለምን ይመስላል?
ድጋሚ ወጪ ሊያስወጡት።
አዎ ይዘው የሄዱት ማንኛውም ነገር አንዳንዴ ዊስኪ ይዘው ይሄዳል።
አዎ፣ ይሰረቅና ይደበቃል። አዎ።
ለምንድን ነው እሱ ነገር? እስቲ ንገረኝ።
ያው አንዳንድ ጊዜ እኮ የኛ ሰው ካየው እንትን የተከለከለ ነገር ደስ ይለዋል እንጂ አሁን አጥቶ አይደለም። የሰርግ ቤት ሜካፕ ይሰረቃል፣ ዊስኪ ይሰረቃል። በቃ ደስ ይለዋል። አምሮቱ የመስረቅ አምሮት ስላለው ነው እንጂ ምንም ያገኘዋል እኮ ከሰርግ በኋላ ራሱ የታረደው ነገር እኮ አንስቶ መብላት ይችላል። ግን ይሄ መስረቅ እንደ ልምድ ወስደነዋል። በቃ ደስ እያለን
ተው የተባለውን ነገር ማለት
ማንኛው ነገር ተው በለው ዘሎ ይገባል። አድርጎ ብትለው ሳያርገው
አላቅም፣ ፈልጎ እንዲያገኘው ባልየው I think።
ወይ የባልየውን ታማኝነት ለማወቅ ነው። እንዴት ነው?
እነሱ ያመጡትን እቃ ሰርቀው የባልየውን ታማኝነት ለማወቅ
አይገናኝም። ወይ የሚዜዎቹ ሊሆን ይችላል።
ሰርቃችሁ ነበር?
አዎ ሰርቀን ነበር ሽቶ።
ይሄኔ ተበድረው በመከራ የገዙትን ሽቶ ነው የሰረቃችሁ።
አዎ።
ምን አሉ ሲሰረቅባችሁ?
አይ አንድ ሽቶ ነው የሰረቅነው አስታውሳለሁ። እና ብለው ሲደናበሩ እኛ በዛ ተደስተናል።
ታዲያ ከአንድ በላይ ልትሰርቅ የፈለግ
ይሄንን ነው የማስታውሰው።
ይዘው የሄዱት እቃ ይሰረቃል። ታውቃለህ ነው?
ኧረ
የሚሰርቀው ማን ነው?
ማን ነው የሚሰርቀው? ፖሊስ ልጠራ ነው ያስመሰለው
ለምን ብዙ ሚዜዎቹ ምን ይጠብቃሉ?
እኮ። እሱ እኮ ነው ከሚዜዎቹ አልፎ ሊሰረቅ ይችላል። አንዳንድ ጊዜ ለምሳሌ በግ ይዘው ሄደው በጉ ሊሰረቅ ይችላል።
አይ እሱማ የሚሆነው በቃ
ሊሰረቅ ይቻላል የተባለው ይታረዳል ማለት ነው። እዛው ይታረዳል።
ያ የሚሰርቁ አንደኛ prudent ነው አይደለም፣ ጠንቃቃነትህን ለማየት ነው። Expected ነው፣ ጠንቃቃ ነው ወይስ አይደለም የሚለውን ለማየት ነው።
ይሄን ሁሉ ነገር ካረገ በኋላ ራሱ ተረቡ ራሱ እኮ መከራ ነው። የሚዜ ከርፋፋ በሉት ባካፋ ይባላል ብላል። ምንድነው ሚዜነት? እስቲ ከርፋፋ የሚለውን ከሚዜነት አንጻር ንገረኝ እስቲ ምንድን ነው?
ያው ሚዜው ከፈዘዘ ሰርጉን ፈዘዘ እንደማለት ነው። በቃ ሚዜ ነው እንትኑ ሰርጉን በጣም ፏ የሚያደርገው።
ምናልባት ሚዜውን በስነ ስርዓት ስላልጠበቁት ይሁን።
ሙሽራው ማለት ነው።
ሙሽራው ነው።
በስነ ስርዓት ስላልጠበቁት።
አዎ።
ከርፋፋ ብዙም ያው እንትን አሁን ያልተረዳሁትን ነገር እንደዚህ ነው ብዬ ማውጣት ይከብደዋል። ግን ያው አንድ ያልተዘጋጀ
ምን ማለት ነው የሚዜ ከርፋፋ? ከምን አንጻር ነው ከርፋፋ የሚባለው ሚዜው?
ያው ፈታ ብሎ ስለማይታይ ነው። ራሱን ስለሚጥል ነው። ራሱን ስለሚጥል ነው።
ራሱን ስለሚጥል።
አዎ።
እንዴ ዋናው እኮ ሰርግ ላይ ሚዜ ነው። አሁን ለምሳሌ ሙሽራው ያው እንደ ንጉስ ቁጠረውና ሚዜዎቹ ሁሉም ነገር sacrifice ማድረግ አለባቸው በሰዓቱ። ማለት በዛን ሰዓት እሱ እንደዚህ ያርጉ እንደዚህ ያርጉ ማለት አይችልም። የራሱ ክብር አለው። ጓደኛ ነው፣ ማክበር አለብህ፣ ብዙ ነገር መስራት አለብህ። ግን ከርፋፋ ከሆነ እንዴት ነው የምታደርገው? አንተ ተንቀሳቀስ ልትለው አትችልም። አይ ይከብዳል ይሄ።
እንግዲህ አንደኛ ዘግይቶ ከመጣ ነው። ብዙ ጊዜ ሰዓት ለምሳሌ ውጪ የሚወጡበት ሰዓት አለ፣ ሰው የሚጠራበት ምናምን ምናምን አለ። እንደገና የሚጠበቅበት ነገር ይዞ ካልመጣ ያ ነገር እንደዛ ይባላል።
እኔ እንጃ፣ እኔ እንጃ። እኔ እንደዛ መሆን ይመስለኛል መሰለኝ።
በደንብ ካልጨፈረ ወይም ደግሞ ሞቅ ያለ ሙዚቃን በደንብ ካላጀበ የሚዜ እንትኑ ምን ላይ ነው?
እሺ
ለዚህ ይመስለኛል።
ሚዜነት በጣም መቀላጠፍ ያስፈልጋል። Just ሚዜውን መንከባከብ፣ አንዳንድ ነገሮችን ማስተካከል ምናምን አለ። እነዛን ነገሮች ሊያደርግ ካልቻለ ከርፋፋ ሊባል ይችላል።
ብላችኋችኋል እናንተ ወንዶቹ?
ብቻ አላስታውስም ሳንል አንቀርም፣ ሳንባልም ሳንልም አንቀርም።
እናንተም ተብላችኋል? ምንድነው መቀላጠፍ ነው እንጂ ምን ተንከረፋችሁ ነበር እናንተ?
አዎ፣ ማለት ያው በሰዓቱ መጠጡም አለ፣ ደስታውም አለ፣ በቃ መደናበሩም አለ። ከሆነ group ጋር ትቀላቀላለህ ምናምን፣ ያ ነገር ትንሽ
ይቺ ናት ወይ ሚዜሽ አየንልሽ ተብላችኋል?
አዎ ተብለን ይሆናል።
ወደ ሴቷ ቤት ሲገባ ከበር አናስገባም ይላሉ አይደለ? ያን time ላይ በደንብ like push የማያደርጉ ከሆነ እንትን አይባልም። የሚዜ
ግፊያ ማለት ነው። ግፊያውን መቋቋም አለበት።
መሰለኝ በዛ
ለዛ ነው የታክሲ ግፊያ ላይ ጎበዝ የሆነ ሰው ሚዜ የሚደረገው።
ታክሲ ግፍ ያለ ጎበዝ ነበርሽ።
አረ ሌላም አለ፣ እሱን ስቀጥል እንቀጥላለን እንጂ አረ ሌላም ሚዜው፣ አረ ሚዜው ድሃ ነው ሽቶ ውሃ ነው ይለዋል። ያ ደግሞ ሊፈልጡ ሲፈልጉ እኮ ነው። ፈታ እንድትል ሽቶ ምናምን ሴቶቹ ላይ እንድታርከፈክፍ ሊፈልጡ ሲፈልጉ አረ ሚዜው ድሃ ነው ሽቶ ውሃ ነው ይለዋል። አንተ የዛኔ ሞራል የሆነ ነገር ካለህም እንትን እንደህል ነው በቃ እንደዛ አይነት።
ይገባል። ይሄ ነው ወይ ሚዜሽ አየንልሽ ምናምን።
አይ አንተ ተዘጋጅተህበታል በጣም። አይ ሚዜ ሆነህ ነበር ከዚህ በፊት።
አረ ሚዜው ደሃ ነው ሽቶ ውሃ ነው ይባላል።
ሚዜ ደሃ ነው ሽቶ በምን በመንቀሳቀስ ይመስለኛል። ያው እዛም በሰርግ ቀን መቼም ያንተ ብር አለህ ይኑርህ አይኑርህ አይታወቅም። ግን የሆነ ፈዛዛ ከሆነ ደሃ ነው።
ያው አባባል መሰለኝ እሱ።
እኮ ምን ማለት ነው?
ያው እንትን ለማለት ነው፣ ሰርጉን ለማሞቅ መሰለኝ እንጂ ምንም ድሀ ባይኖረው ኖሮ ልብሱን ተከራይ እንትን ይላል እንዴ?
ያው ሽቶ እያለ እሱ ተነስቶ የመርጨት እንትን ፍርሃት ስለሚሰማው ወይ ሞራሉ ሲያጣ ይፈራል። በዛ አንፃር ሰዎቹ ደግሞ እንግዲህ ያ ነገር እንዲደርሳቸው ስለሚፈልጉ ባህልም ስለሆነ ለዛ ሲሉ ይሰድቡታል ማለት ነው።
ሽቶ በጣም ስላልጎላ maybe ያ ማለት ሽታው አለ አይደለ?
ስላልጎላ በምን ልክ ነሽ።
የሚስብ ወይም ደግሞ በላብ ምክንያት ያኔ ጭፈራ አለ፣ ሽቶ ይጠፋል።
ይጠፋል፣ ያኔ ውሃ ይሆናል።
ያ እንደዛ ይመስለኛል።
ሽቶ ብዙ እንትን ካላለ አለ አይደል የሚስብ ካልሆነ አይ ሽቶ አይረባም፣ ስለዚህ የደሃ ነው ነው የሚባለው።
እንደዛ ነው።
አዎ እንደዛ ነው።
አረ ሚዜው ደሃ ነው ሽቶ ውሃ ነው ይባላል። ምን ማለት ነው?
እኔ እንግዲህ እኔ አላውቅም።
ያ ይረጫል አይደለ ሲገባ፣ ያኔ ሲረጭ።
በነገርሽ ላይ ከአንቺ በላይ እሷ ነች ልምድ ያላት የሚመስለው። እሺ
አይ በጣም interesting ነኝ እዚህ ላይ። እና ያኔ ሲረጭ የማይሸት ከሆነ ወይ በደንብ የማይቀባ ከሆነ እንደዛ ይባላል። I think so እንደዛ ይመስለኝ።
እንዴ ከሽቶ በላይ አምጡለት ነው። ከሽቶ በላይ አምጡለት።
ከሽቶ በላይ አምጡለት። እሺ
ሳይመቻቸው ሲቀር ነው ይዞት የመጣው ነገር፣ ሳይመቻቸው ሲቀር እንደዛ ይላሉ። ይዞ እንዲመጣ ነው ሽቶ ከርፋፋ ምናምን ብሎ እንደዚህ የማጣጣል ስራ የሚሰራው ብዙ ጊዜ አንደኛ የዛ የፕሮግራሙ ድባብ ነው። በነገራችን ላይ አሪፍ ነገር ይዘህ ብትመጣም ሰው እንደዛ expect ይደረጋል። ገና ስትሄድ expect ነው የምታደርገው። So አንደኛ ድባብ ነው፣ ሁለተኛ ባህል ነው፣ ሶስተኛ ይዘው የመጣው ነገር እነሱ expect ካደረጉት ነገር ሲወርድ እንደዛ ይላሉ። ያ ማለት shame አስይዞ የሆነ ነገር እንድጨምር
እንደው ሀቅ አቋን እናወራ። እንደዛ አልተባላችሁም እናንተ?
በደንብ ተብለናል። አናስገባም ሁላ ብለውናል። የምሬን ነው። በጣም እኔ ለመጀመሪያ ጊዜ ነው እንደዛ አይነት ነገር የገጠመኝ። እኔ ሆኜ አላውቅም፣ ልምድም አልነበረኝም። ከምጠብቀው በላይ ነው። እናንተ እንደምታስበው አይደለም። በተለይ በሴቷ በኩል ያለው ነገር ከቤተሰብ ይጀምራል፣ ከጎረቤት ይጀምራል። እና ተሰድበን እናውቃለን፣ ተወርውሮብን ያውቃል። በጣም ከባድ ነበረ። ከዛ ግን አሪፍ ጊዜ አሳለፍን።
እንደምንም ተቋቁማችሁ ግን ዳራችሁት።
ምላሽም ይባላል አለ፣ እንደየአካባቢው ይለያያል። እዛ ላይ ነው እንደውም አስታውሳለሁኝ። ልጁ በነገራችን ላይ ታርቆ ባዬ ይባላል። በሶስተኛው ስንሄድ አስታውሳለሁኝ በቃ አሁን ነው ሰርግ የሆነ ምናምን አሉን። በጣም ተጠንቅቀን በጣም እያንዳንዱ ነገር ከ experience ወስደን formal በሆነው ትልቅ ሰው በየቦታው ተቀምጦ ትንሾች በየቦታው ተቀምጦ በጣም በምላሹ ላይ በጣም experience ሆኖ ነበር። ያኔ ነው ሰርጉ ዛሬ ነው እስከመባል ደርሰናል።
ይቺ ነች ወይ ሚዜሽ አየንልሽ ትባላለች ሙሽሪት፣ ወይ ደግሞ ሙሽራውም ይሄ ነው ወይ ሚዜህ አየንልህ ይባላል። ምንድን ነው እሱ ደግሞ?
አሁን ለምሳሌ በሴት በኩል ስንሄድ ፈጣን ከሆነች እና አሪፍ ምናምን እንቅስቃሴ ካላት ወንዱም ሊመርጣት ይችላል። በተለይ ያላገባች ከሆነች። በወንድ በኩል ደግሞ ሴቶችም አሁን ሚዜ አሉ፣ የሴቶች የወንድም ሚዜ አለ፣ እንትን ሊያደርጉ ይችላሉ፣ ሊመርጡ ይችላሉ። ግን የሆነ የሞተ ከሆነ እንዴ ነው እንዴ ሚዜው ምናምን ይባላል። የሚጠብቁት ነገር አለ። ወንዱም ሴቱም የሚጠብቀው አለ ከሰርጉ።
ይሄ በትልልቅ ሰርግ ትንንሽ ሰርግ እንደሚባለው
አዎ አሁን ለምሳሌ ከሚዜ ትጠብቃለህ እኮ ባለትዳር ካልሆነች maybe ለእኔም እንዴት ናት ምናምን ትላለህ። በዛ ቅርብ አለ። አንደኛው የጓደኛህ ሚስት አለች፣ ለእሷም ስለሚቀርቧት የሆነ ነገር ችግር ሊፈጠር ይችላል፣ ደስታም ሊፈጠር ይችላል። ግን የሆነ የሞቱ ከሆኑ ግን ምንም ማድረግ አትችልም።
ሚዜነት ላይ የነበረን መስታወት ይህን ይመስል ነበረ። ወድቆ የማይሰበር፣ አርጅቶ የማይቀየር፣ የውጩን አጥርቶ የውስጡን አፍክቶ የሚያሳይ መስታወት ያድርግልን። ሰላም።